ዩናይትድ ሁልጊዜም በልቤ ውስጥ ይሆናል ዴህያ። ፊዮረንቲናን የተቀላቀለው ስፔናዊ ግብ ጠባቂ ዴቪድ ዴህያ ከማንቸስተር ዩናይትድ ጋር ከተለያየ በኋላ አዲስ ክለብ ለመቀላቀል ከባድ ሆኖበት እንደነበር ተናግሯል። ባለፈው የውድድር ዘመን ያለ ክለብ የቆየውም ጓንቱን ለመስቀል በማሰብ ሳይሆን አዲስ ክለብ የመቀላቀል ፍላጎቱ በማጣት መሆኑን ጠቁሟል። ማንቸስተር ዩናይትድ ሁልጊዜም በልቤ ውስጥ ይኖራል ያለው ዴህያ ከ12 ዓመት በኋላ ስለ አዲስ ክለብ ማሰብ ከብዶኝ ነበር፣ አሁን በመጨረሻም ፊዮረንቲናን አገኘው ብሏል። ቪኒሰስ ከሳውዲ የቀረበለትን ጥያቄ ውድቅ አደረገ። የሪያል ማድሪድ የፊት መስመር ተጫዋች ቪኒሲየስ ጁኒየር ከሳውዲ አረቢያ ትልቅ ገንዘብ የሚያስገኝ የዝውውር ጥያቄ ቀርቦለት ውድቅ ማድረጉ ተገልጿል። ብራዚላዊው የፊት መስመር ተጫዋች ቪኒሲየስ ጁኒየር በሪያል ማድሪድ ቤት በመቆየት የባላንዶር ህልሙን ማሳካት እንደሚፈልግ ተናግሯል። ሳውዲ አረቢያዎች የመጀመሪያ ሙከራቸው ባይሳካም በቀጣዩ በድጋሚ የተሻሻለ የዝውውር ሂሳብ ለማቅረብ እያሰቡ ስለመሆኑ ተዘግቧል። ሪያል ማድሪድ በበኩላቸው በውል ውስጥ ቢሊዮን ዩሮ ውል ማፍረሻ ያለውን ቪኒሲየስ ጁኒየር መሸጥ እንደማይፈልጉ ተገልጿል። ሳሙ ኦሞሮዲዮን ወደ ቼልሲ። የምዕራብ ለንደኑን ክለብ ቼልሲ ለመቀላቀል ተቃርቦ የነበረው ስፔናዊው የፊት መስመር ተጫዋች ሳሙ ኦሞሮዲዮን ዝውውር ከውል ጋር በተያያዘ ችግር መቋረጡ ተገልጿል። ቼልሲ ተጫዋቹን በ34.5 ሚሊዮን ፓውንድ በሆነ የዝውውር ሂሳብ ከአትሌቲኮ ማድሪድ ለማስፈረም ተቃርባ እንደነበር አይዘነጋም። ቼልሲዎች በአሁኑ ሰዓት ጆዋ ፌሊክስን የኮነር ጋላገር ዝውውር አካል በማድረግ ለማስፈረም ከአትሌቲኮ ማድሪድ ጋር በድርድር ላይ እንደሚገኙ ተገልጿል። ሊጉን ለማሸነፍ ዝግጁ ነን በርናርዶ ሲልቫ። የማንቸስተር ሲቲው የመሀል ሜዳ ተጫዋች በርናርዶ ሲልቫ ሌሎች ክለቦች ጠንካራ ለመሆን እየሰሩ ቢሆንም እኛ አሁንም ዋንጫውን ለማሸነፍ ዝግጁ ነን ብሏል። ሁሉም የሊጉ ክለቦች የበለጠ ጠንካራ ለመሆን በርካታ ተጫዋች እያስፈረሙ መሆኑን እናውቃለን የሚለው በርናርዶ ሲልቫ ነገር ግን እኛ አሁንም ለማሸነፍ ዝግጁ ነን ብሏል። ፕሪሚየር ሊጉን ለዘላለም እያሸነፍን መቀጠል አንችልም፣ አንድ ቀን ዋንጫውን እናጣዋለን። በዚህ ዓመት አይሆንም፣ ነገር ግን መፈጠሩ አይቀርም ሲል በርናርዶ ሲልቫ መልእክቱን አስተላልፏል። የተጠናቀቀ የዝውውር መረጃ፦ ኤመርሰን ሮያል ከቶተንሃም ወደ ኤሲ ሚላን በ15 ሚሊዮን ዩሮ ተዘዋውሯል። ፋቢዮ ካርቫሎ ከሊቨርፑል ወደ ብሬንትፎርድ በ27.5 ሚሊዮን ፓውንድ ተዘዋውሯል። ዴሊት እና ማዝራዊ የሕክምና ምርመራ እያደረጉ ነው። ማንቸስተር ዩናይትድን ለመቀላቀል ከስምምነት የደረሱት የባየር ሙኒክ ተጫዋቾቹ ማቲያስ ዴሊት እና ናስር ማዝራዊ የሕክምና ምርመራቸውን ለማድረግ ካርዲንግተን እንደሚገኙ ተገልጿል። ሁለቱ ተጫዋቾች የሕክምና ምርመራቸውን ካጠናቀቁ በኋላ በይፋ በማንቸስተር ዩናይትድ ቤት የሚያቆያቸውን የ5 ዓመት ኮንትራት ይፈርማሉ ተብሎ ይጠበቃል። ቀያዮቹ ሰይጣኖች ሁለቱ ተጫዋቾች አርብ ከፉልሃም ጋር በሚያደርጉት የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት መርሃ ግብር ዝግጁ እንዲሆኑ እንደሚፈልጉ ተዘግቧል። እንግዲህ ዴሊትና ማዝራዊ የሕክምና ምርመራቸውን እንደጨረሱ ቀጥታ የቀያዮቹ ሰይጣኖች ወይም የማንቸስተር ዩናይትድን በመቀላቀል በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር ሜዳ ላይ ገብተው ይጫወታሉ ማለት ነው። ማድሪድ አትላንታን የሚገጥመውን ስብስብ አሳውቋል። የስፔኑ ክለብ ሪያል ማድሪድ በአውሮፓ ሱፐር ካፕ ዋንጫ ጨዋታ የጣሊያኑን ክለብ አትላንታን ለመግጠም ወደ ፖላንድ የሚያቀና ሙሉ ስብስቡን በይፋ አሳውቋል። በዝርዝር ውስጥ አዲሱ ፈራሚ ኪሊያን ምባፔ ሲካተት በሱፐር ካፕ ጨዋታ በሎስ ብላንኮቹ ቤት የመጀመሪያ ጨዋታውን እንደሚያደርግ ተነግሯል። ሪያል ማድሪድ ከዚህ ቀደም አምስት ጊዜ የአውሮፓ ሱፐር ካፕ አሸናፊ ሲሆን አትላንታ ከዚህ ቀደም ይህን ክብር አሳክቶ አያውቅም። የአውሮፓ ሱፐር ካፕ ዋንጫ ጨዋታ ሮብ ምሽት 4 ሰዓት በፖላንድ ብሔራዊ ስቴዲየም የሚደረግ ይሆናል። ሙሉ አትላንታን የሚወክለው የሪያል ማድሪድ ስብስብ ከላይ በቪዲዮ ላይ ተያይዟል። በተያያዘ ዜናም ማቲያስ ዲላይት እና ናስር ማዝራዊ የሜዲካል ምርመራቸውን በካርዲንግተን በተሳካ ሁኔታ አጠናቀዋል። በተጨማሪም ሁለቱም ተጫዋቾች ለፉልሃም ጨዋታ ዝግጁ ስለሚሆኑ ሁሉም ሰነዶች በ24 ሰዓት ውስጥ ይዘጋሉ።